ሰላምታዬ በያላችሁበት ይድረሳችሁ። ውድ የአሻም ስፖርት የዩቲዩብ ቻናል ቤተሰቦችና አድማጮች፣ የአሻም ስፖርት የዩቲዩብ የመረጃ ሰዓት ተጀምሯል። ሁላችሁም አድማጮች የጊዜያችሁን ስለሰጣችሁኝ ከልብ አመሰግናለሁ። ቪዲዮን ሁላችሁም like በማድረግ ጀምሮት፣ ከዛ ባለፈ ለቻናሉ አዲስ ከሆናችሁ subscribe ማድረግ እንዳይረሳ። ወደ መረጃዎች ልግባ፣ አብራችን ቆዩ። የማንቸስተር ዩናይትድ ተጫዋቾች የሆኑት ብሩኖ ፈርናንዴዝ እና ቪክተር ሊንደሎፍ ዩኒሴፍን ለመደገፍ በዩክሬን እየተካሄደ በሚገኘው ጦርነት ጉዳት ለደረሰባቸው የሚውል የገቢ ማሰባሰቢያ ዝግጅት ማዘጋጀታቸው ተገልጿል። ሁለቱ የማንቸስተር ዩናይትድ ተጫዋች የክርስቲያኖ ሮናልዶ፣ ዴቪድ ደሂያ፣ ፖል ፖግባና ዝላታን ኢብራሂሞቪች ፊርማቸው ያረፈበት ማሊያ ለሽያጭ ማቅረባቸው ተዘግቧል። የማንቸስተር ዩናይትድ የልምምድ ማዕከልን ሁለቱ ተጫዋቾች በማስጎብኘት ተጨማሪ ገቢን በዩክሬን እየተካሄደ በሚገኘው ጦርነት ጉዳት ለደረሰባቸው ግለሰቦች ለመለገስ እንቅስቃሴ መጀመራቸው ተገልጿል። የቀድሞ የሊቨርፑል የመሀል ተከላካይ እንግሊዛዊ ጄሚ ካራገር ከአውሮፓ ቻምፒየንስ ሊግ የፍጻሜ ጨዋታ አስቀድሞ ስለ ሞሐመድ ሳላህ ተከታዩን አስተያየት ሰጥቷል። ጄሚ ካራገር ሲናገር ሞሐመድ ሳላህ ለባርሴሎናና ሪያል ማድሪድ የሚሆን ተጫዋች ነው ብዬ አላምንም ሲል ስለ ግብፃዊው የፊት መስመር ተጫዋች ተናግሯል። እንግዲህ ሞሐመድ ሳላህ በተለይም ደግሞ በሊቨርፑል ቤት ያለው ቆይታ አሁን ላይ ኮንትራት አለማራዘሙን ተከትሎ ስሙ ከሪያል ማድሪድ ጋር፣ ከባርሴሎና እና ከሌሎች የአውሮፓ ክለቦች ጋር እየተነሳ ይገኛል። ለዛም የሆነ መልስ ነው ጄሚ ካራገር በአስተያየቱ የሰጠው። የምዕራብ ለንደኑ ክለብ ቸልሲ ፈረንሳይ አማካኝ ንጎሎ ካንቴ በ2021 መልካም ስም ያለው የእግር ኳስ ተጫዋች በመባል መመረጡ ተገልጿል። ንጎሎ ካንቴ ሽልማቱ ሊበረከትለት የቻለው ለማህበረሰቡ በጎ ምግባር በማሳየት አርአያ መሆን በመቻሉ እንደሆነ ተዘግቧል። የምዕራብ ለንደኑ ክለብ ቸልሲ በ2021 መልካም ስም ያለው የእግር ኳስ ክለብ በመባል መመረጡ የሚታወስ ነው። የሰሜን ለንደኑ ክለብ አርሰናል ፈረንሳዩ ተከላካይ ዊሊያም ሳሊባ በቀጣዩ የውድድር ዓመት ሚኬል አርቴታ በመድፈኞቹ ቤት እንዲቆይ ያለው ፍላጎት መግለጹ ይታወሳል። መድፈኞቹ ለ22 ዓመቱ የፈረንሳዩ ተከላካይ የውል ማራዘሚያ ኮንትራት ለማቅረብ እንደተዘጋጁ ቢገለጽም ዊሊያም ሳሊባ ግን ከአርሰናል ጋር ያለውን የውል ማራዘም ፍላጎት እንዳለው የተገለጸ ነገር አለመኖሩ ተዘግቧል። የሮማ ፖርቹጋላዊ አሰልጣኝ ሆዜ ሞሪኒዮ በትናንትናው ዕለት ምሽት የአውሮፓ ኮንፈረንስ ሊግ ካሸነፉ በኋላ በቀጣዩ ውድድር ዓመት በጣሊያኑ ክለብ እንደሚቆዩ ገልጸዋል። ሆዜ ሞሪኒዮ ሲናገሩ በቀጣዩ ውድድር ዓመት በሮማ ቆያለሁ። አሁን የሮማ አንድ አካል የሆንኩ ይመስለኛል። ከዚህ ቀደም የፖርቶ፣ ኢንተር ሚላን፣ ቸልሲና ሪያል ማድሪድ ደጋፊ እንደሆንኩት ሁሉ ሲሉ ተናግረዋል። አክለውም ደግሞ ከእነዚህ ክለቦች ጋር በጋራ የተለየ ነገር አሳልፈናል ሲሉ በአስተያየታቸው ተደምጠዋል። እንግዲህ አድማጮቼ ለሰዓቱ የነበሩ መረጃዎች እነዚህን ይመስሉ ነበር። እስከዛ ድረስ ስለተከታተላችሁኝ ከልብ አመሰግናለሁ። እስከ መጨረሻው ድረስ አብራችሁኝ ስለቆያችሁ ቪዲዮውን like እና subscribe ማድረግ እንዳትረሱ ለማለት ፈልጋለሁ። Like ስለምታደርጉ፣ subscribe ስለምታደርጉ እንደተለመደው ከልብ ለማመስገን እፈልጋለሁ። ሰላም።